ሰዎችን አታሳዱ፣ ህልማችሁን አሳዱ። እንደ ዛፉን የሞቱ ቅርንጫፎችህ እንዲራገፉ ተዋቸው። በሕይወት ውስጥ በጣም ጥሩ ነገር እርስ በእርስ መያያዝ ነው። አንድን ሰው አታሳድድ፣ ራስህን ገንባ፣ አሻሽልና እንዲያሳድዱ ተዋቸው። ሰዎችን አታሳዱ ወይም አትከተሏቸው፣ ምክንያቱም የአንተ የሆነ ነገር ትክክለኛ ሰው በጊዜው ወደ አንተ ይመጣልና። ፈጽሞ ልታሳድዷቸው ወይም ልትከተሏቸው የማይገቡ ሁለት ነገሮች፣ እውነተኛ ጓደኞችንና እውነተኛ ፍቅርን። ሰዎች ወደ ሕይወታችሁ ይመጣሉ ይሄዳሉም። ነገር ግን ሕይወት በበጎም ሆነ በመጥፎ ጊዜያት አብሯችሁ መቆየትን ስለሚፈቅዱት ነው። እኔ ሕይወትን እወዳታለሁ። እያንዳንዱ ቀን የመጨረሻዬ እንደሆነ በማሰብ በትጋት እኖራለሁ። ደስታ መሳደድ የለበትም፣ መመረጥ ብቻ ነው ያለበት። የቢራቢሮን ባህሪ አስተውል። ማንንም አታሳድድ ወይም አትከተል፣ ምክንያቱም እነሱ ያመልጡሃልና። በትክክለኛ አመለካከት ሰዎችን እንዴት መሳብ እንደምትችሉ ካወቃችሁ እነዛን ሰዎች ማሳደድ ወይም መከተል አያስፈልጋችሁም። አላሳድድም፣ አልሸሽም፣ አልደበቅምም፣ በፍርሃት ቦታዬንም አልለቅም። ራስህን የማትወድ ከሆነ ሁልጊዜም የማይወዱህን ሰዎች ታሳድዳለህ ወይም ትከተላለህ። የሃያዎቹን ዕድሜ መጀመሪያዎች ቀጣዩን ፓርቲዎች ለማሳደድ የምታሳልፍ ከሆነ ከምን እየሸሸ ነው? ከአንድ ሰው ጋር ስላላችሁ አቋም እርግጠኛ ካልሆናችሁ በጥርጣሬ ውስጥ ከመቆየት ይልቅ ራሳችሁን ማራቅ ጤናማ ሊሆን ይችላል። ህልሞቼ ሁልጊዜ ከእኔ ጋር አይደሉም። በማንኛውም ጊዜ ትተውኝ ሊሄዱ ይችላሉ። ነገር ግን እነሱን ማሳደዱን የምቀጥለው እኔው ነኝ። እኩልነት የመንፈሳዊነት መለያ ነው። ቢራቢሮችን በማሳደድ ጊዜን አታባክን። የአትክልት ቦታን ጠግን፣ ቢራቢሮቹ ይመጣሉ። ሰውን ማሳደድ ዋጋ አይሰጥህም ወይም በአንተ ውስጥ እሴቶችን አይገነባም። ስነ ምግባርን በማሳደድ ወይም በመሻት ክብርን በመለማመድ ዋጋን ታገኛለህ። በሕይወታችሁ ውስጥ ክብር የሚሆነው አንድ ሰው በመኖሩ ዋጋችሁ እንደማይረጋገጥ ስትገነዘቡ ብቻ ነው። ወደ ህልማችሁ በምትጓዙበት ጊዜ የባህር ዳርቻዎችንና በረሃዎችን ለመጋፈጥ ዝግጁ ሁኑ። በሁለቱም ሁኔታዎች አታቁሙ። ወደ ጣፋጭ ስፍራ መንፈስህን ወደሚያሳድድ ወደ ከንቱ ነገር ትቸኩላለህ እና በከንቱ መልስን ትፈልጋለህ። ይህ ጥቅስ ደስታን ወይም መልስ ለማግኘት በምንጣደፍበት ጊዜ ወደ እውነተኛ መረዳት ወይም እርካታ ወደማያደርሱን ላይ ላዩን በሆኑ ጉዳዮች ውስጥ እንደምንጠመድ ይጠቁማል። የሥራ ማዕረግ እያሳደድኩ የነበረው ሕይወቴ ምንም ሚዛን እንደሌለው ለማወቅ ብቻ ነው። አንድ ድመት ኳስን ለመያዝ በሰም በተሰራ የእንጨት ወለል ላይ ለመሮጥ ስትሞክር ከማየት የበለጠ አዝናኝ ነገር የለም። አንዳንድ ጊዜ ነገሮችን መተው ይሻላል። ሰዎችን እንዲሄዱ መፍቀድ፣ ማብራሪያን አለመጠየቅ፣ መልስን ፍለጋ አለመኳተንና ሰዎች ከየት እንደመጣችሁ እንዲያውቁ ለማስረዳት አለመድከም። ሰዎች በትክክለኛው መንገድ እንዲወዱ መለመንና መታገል አቁም። ስለ መኖርህ ወይም ስለ አለመኖርህ ምንም በማይጨነቁ ሰዎች ላይ ጊዜን ማጥፋትህን አቁም።
ለእናንተ ምንም ደንታ የሌላቸውን ሰዎች ከማሳደድ ወይም ከመከተል ብቻችሁን መሆን የተሻለ እንደሆነ ስታውቁ ሕይወታችሁ የተሻለ ይሆናል። ከእንግዲህ ማንንም ሆነ ምንም አላባረርም፣ አልከተልምም። አንድ ሰው ለእኔ ያልሆነውን ለማሳደድ ጉልበት የለውም። ለፈለግኩት ነገር እሰራለሁ፣ እናም እሱን በመከተል እታገሳለሁ። በተፈጥሮ ወደ አንተ የሚሳቡ ሰዎች በኃይልህ ይደሰቱ። በሕይወታችሁ ውስጥ ቋሚ ሰዎች እንዲኖሯችሁ ተሰጥቷችኋል። ሰዎችን ማሳደድ አቁም። ከከለከሉህ፣ ከአንተ ጋር ያላቸውን ግንኙነት ካቋረጡ ወይም ችላ ካሉህ ተዋቸው። አንዳንድ ጊዜ እያሳደደኝ ያለው ነገር እኔ እያሳደድኩት እንደሆነ እንዲሰማኝ በማድረግ በጣም ውጤታማ ነው። ለእኔ አንድ እርምጃን ለማይራመዱ ሰዎች ኪሎ ሜትሮችን ለመሮጥ ሕይወት በጣም አጭር ናት። ሰውን ማሳደድ የሚጠቅምህ እግር ኳስ ስትጫወት ብቻ ነው። መሄድ የሚፈልጉ ጓደኞች የሚባሉት መሄድ ይችላሉ። እኔን እንዴት እንደሚወዱ የረሱ ጓደኞቼ መሄድ ይችላሉ። ሰዎች እንዲቆዩ በመለመን ብዙ ጊዜ እናጠፋለን። ጥለውን እንዳይሄዱ ማንነታችንን ለማረጋገጥ ብዙ እንጥራለን። ታማኝነት አንተን ለማክበር የመረጠ ሰው የሚያቀርበው ስጦታ ነው። ፍቅር የሚያገኛችሁና በእነዚህ ሁሉ ውስጥ የምታገኙት ነገር ነው። አንድን ሰው ስታሳድደው ወይም ስትፈልገው ወዲያውኑ ትገፋዋለህ። ነገር ግን አንተ ራስህን ስትሆን በእውነት አስፈላጊ የሆኑትን ሰዎች ወደ ሕይወትህ ትማርካለህ። የምንለፋባቸውን ነገሮች ካገኘን በኋላ እርካታ አናገኝም። ማንንም አታሳድዱ ወይም አትከተሉ። አሞሌውን ከፍ ማድረጋችሁን ቀጥሉ። የእናንተን ስሜት የሚስማማ ከእናንተ ጋር ይሆናል። በሕይወቴ ውስጥ ለመለማመድና ለመከተል የመረጥኳቸው ጥቂት መርሆች አሉ። ከእነዚህም መርሆች አንዱ በሕይወቴ ማንንም አለማሳደድን ወይም አለመከተልን ነው። ሰዎችን አትከተሉ። ጠንክራችሁ ስሩ። ራሳችሁን ሁኑ። በሕይወታችሁ ውስጥ የሚቆዩ ትክክለኞቹ ሰዎች ናቸው። በፍጹም ውሸትን አታሳድድ። ተዋት፣ ወደ ራሷ ሞት ትሸሻለች። ብዙ ሰዎች ሕይወታቸውን ሙሉ ገንዘብ በማሳደድ ያሳልፋሉ እና ማብቂያቸው በመቃብር ስፍራ ሀብታም መሆን ይሆናል። ተወልደህ ሳለህ ራስህን እንደ አዲስ ለመገጣጠም መሞከርህን አቁም። ፈጽሞ ልታሳድዳቸው የማይገቡ ሁለት ነገሮች፣ አንደኛ ሴቶች፣ ሁለተኛ ገንዘብ። እነዚህን ጉዳዮች የምታሳድዳቸውና የምትከታተላቸው አይደሉም፣ በማንነትህ የምትማርካቸው ነገሮች ናቸው። እነዚህን ሁለት ነገሮች ለመሳብ ቁልፉ ይህ ነው። ሁሉም ነገር የሚኖረው በስነ ምግባር እሴቶች ውስጥ ነው። ዋጋህም በሰው ዘንድ በጨመረ መጠን የዚያኑ ያህል ኃያል ትሆናለህ። እናም ሁለቱንም የምትማርክበት መንገድ ይህ ነው። ስለዚህ ገንዘብን ወይም ሴቶችን ከማሳደድ ይልቅ ዓላማን አሳድድ ሲባል ይህን ለማለት ነው። ራስህን ለማሻሻል ሂድ። ችሎታ፣ ሙያ ተማር። በሕይወት ውስጥ ትርጉም ያለው ነገር አድርግ።